አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የኡሙ ቢላል ዩቲዩብ ቻናል ቤተሰቦች እንዴት ናችሁልኝ? እኔ ደህና ነኝ አልሐምዱሊላህ። ኢንሻአላህ ሁላችሁም በያላችሁበት ሰላምና ጤና እንድትሆኑልኝ መልካም ምኞቴ ነው። እንግዲህ ሀገራችንንም ሰላም ያደርግልን፣ እኛንም ሰላም ያደርግልን በያለንበት ማለት ነው። ያው እኔም ትንሽ ህመም አድርጎኛል፣ ዱአ አድርጉልኝ በዚህ አጋጣሚ ማለት ነው። እና ብቅ ያልኩት ወንድም ሰይድ ዩቲዩብ ያው ብዙዎቻችሁ ታውቁታላችሁ፣ እያለቀሰ ነበረ እና በነገራችን ላይ ሴቶች በተፈጥሯችን አልቃሻ ነን እንባላለና ያው ቶሎ ሆድ ስለሚብሰን ቶሎ ስለሚከፋን ነው። እንደገና ደግሞ የሆነ ለለቅሶ ቅርቦች ስለሆነ መሰለኝና ሴት ልጅ በትልቁም በትንሹም ማልቀስ ያው ተፈጥሮም ጭምር ነው ማለት ነው። ወንድ ልጅ ግን በተፈጥሮ ጠባቃ ነው፣ ጠባቃ ነው፣ ኮስተራ ነው። እንደገና ደግሞ ምን የዋህ ቢሆን ምን ውስጡ ገራገር ቢሆንና ለለቅሶ ቅርብ ቢሆን እንኳን የግድ ካልባሰው ትልቅ ነገር ካላገኘውና ነገሮች ሁሉ ከአቅሙ በላይ ካልሆኑ እንደዚህ በቀላል ነገር አያለቅስም። ቢከፋው እንኳ በቀላል ነገር እንባው አይወጣም። ሴቶች ነን ለለቅሶ ቶሎ ብለን ቅርብ፣ በትንሹም በትልቁም ቶሎ ብሎ እንባችን የሚመጣልን ማለት ነው። እና የሆነ ሰውዬ ልጆቹ ተጣልተው ለማስታረቅ ወደ ሽምግልና ተጠርቶ ሽምግልና ይሄዳልና የልጁ ሚስት ናት። ልጁና የልጁ ሚስት ተጣልተው ለማስታረቅ ነው ማለት ነው። ከዛ ሴቷ ያው ታልቅ እንደዚህ ምንድን ነው ችግርሽ፣ ምን አድርጎሽ ነው በድሎሽ ነው ምናምን ብላ ስትጠየቅ እሷን በመሰረቱ ውስጧ በጣም ከአቅሟ በላይ ስለሆነ ነውና በቃ እያለቀሰ መናገር አልቻለችም በደሏን ማለት ነው። መናገር አልቻለችም። በቃ እንባዋ ቀድሟታል፣ ለቅሷ ይዟታልና ከዛ ተዋማት ቢሉ ጥሩ ነው። ሴቶች ማልቀስ ልምዳቸው ነው፣ ማልቀስ ይወዳሉ። ሴቶች ማልቀስ ልምዳቸው ነው፣ ማልቀስ ይወዳሉ። ይሄን ያክል እንዲያስለቀሰሽ በደል ሳይሆን ሴትነትሽ ነው፣ ማልቀስ ስለምትወዱ ነው አለና ያው ማልቀስ ስለምንወድ አይደለም። በነገራችን ላይ ማልቀስም ማንም አይወድም። ሁሉም ሰው መሳቅ ነው የሚወደው፣ አላህ ላለለትና ያው ለሰጠው ማለት ነው። ነገር ግን አንዳንዴ ሁሉም ነገሮች ከአቅሞች በላይ ነው፣ ከአቅም በላይ ሲሆኑ ነው የምናለቅሰው። እና ወንድም ሰይድ እንግዲህ የውስጡ እሱ ነው የሚያውቀው። በመሰረቱ አላህ ነው የሚያውቅለት። ደግሞ አንዳንድ በነገራችን ላይ ሰው ማጣትም ከባድ ነገር ነው። ሰው ማጣት ከምንም በላይ በሽታ ነው። ከምንም በላይ ከባድ ነገር ነው። ሁሉን በመሰረቱ ሁሉንም ማድረግ ሁሉንም መሆን መስጠትም መንሳትም የሚችለው አላህ ሱብሃነሁ ወተዓላ ነው። ምንም ነገር ከሰው መጠበቅ የለብንም። ሁሉንም ማንኛውንም ነገር ከአላህ ብቻና ብቻ ነው መጠበቅ ያለብን ማለት ነው። ለእኛ መስጠት ያለበትንም መንሳት ያለበትንም ሁሉንም ነገር ማድረግ የሚችለው አቅሙ ያለው አላህ ዘንድ ነው እንጂ ሰው ዘንድ አይደለም። ያው ነገር ግን ከሰው ጋር እስከኖራችሁ ድረስ ሰው ያስፈልጋችኋል። ለሰው መድኃኒቱ ሰው ነው ቢባልም አንዳንድ በሽታውም ሰው ነው ይባላል እና በእርግጥ አዎ ከጥሩ ሰው ካልገጠማችሁ የውስጣችሁን የሚረዳችሁ እንዲሁም ደግሞ በሀሳብም ሆነ በማንኛውም ነገር ከጎናችሁ የማይቆምና ከጎናችሁ የማታገኙት የራሴ የኔ የምትሉት ሰው ከሌለ ከባድ ነው። አንዳንዴ በቤተሰብም በኩል ይሁን በጓደኛም በኩል ይሁን በትዳርም በኩል ይሁን የግድ የራሳችሁ የሆነ ሰው ያስፈልጋችኋል። በቃ የምታምኑት ማለት ነው። የሆነ ነገር እንኳ ቢደርስብኝ ከአላህ ቀጣይ እከሌ አለኝ፣ ከአላህ ቀጣይ እሱ አለኝ ብላችሁ የምትተማመኑበት ሰው የግድ ያስፈልጋችኋል ማለት ነው። ነገር ግን በዚህ ሰዓት ያው ጊዜው ነው እያልን እኛም በጊዜው እናማኛለን እንጂ በመሰረቱ ጊዜው ምንም አላደረገም። እኛው ነን፣ እኛው ሰዎች ነን። በቃ የተበላሸ ነው፣ ለሰዎች ክፉ የሆኑ ከሰዎችም አልፈን ራሳችንን እየጎዳን ያለ ነው ማለት ነው። ጊዜው ምንም የተቀየረው ነገር የለውም።
ልክ እንደ እስከ ዛሬ ሲመሽ ሲነጋ እንደነበረው ይመሻል፣ ይነጋል። ሰዓቱም ያው 24 ሰዓት ነው፣ አልጨመረም፣ አልቀነሰም። ሰኞ ማክሰኞ የሚለውም ያው ሰኞ ማክሰኞ ነው። ምንም የቀነሰ የጨመረው ነገር የለም። እኛው ራሳችንን ለሰዎችም ለራሳችን ክፉዎችና መጥፎች የሆንነው ማለት ነው። አላህ የክፉዎቹንና የመጥፎቹን የብዙዎቹን ሀሳብና ሴራ እያየ ነው። ከእኛም ከራሳችንም ላይ ከሀገራችንም ላይ ሰላምንና ደህንነትን ጤና የነሳን ማለት ነው። እና አንዳንዴ በዙሪያችሁ ሰው ስታጡ መኖር ሁሉ ያስጠላችኋል። መኖር በቃ የሚረዳችሁ የሚያግዛችሁ ብታጡም በቃ ማጣታችሁን ተረድቶ አይዟችሁ በቃ የሰው ልጅ እኮ የሆነ ነገር ኑሮት ለእናንተ ስላደረገላችሁ ስላላደረገላችሁ አይደለም። በመላም በቃ በሀሳብም አብሽር በቃ እኔ ከጎን ላለው ነገር ምን ቸገረ ምን አጣ ብሎ ከጎን የሚቆም ሰው ራሱ ሰው ይላል። እንደገና ደግሞ የእኔ ሰው ብላችሁ አምናችሁት ተመክታችሁ አለይ ብላችሁ በቃ የውስጣችሁ ሚስጥራችሁ፣ ሀሳባችሁ፣ የወደፊት አላማችሁን አቅዳችሁ ከዛም አልፎ ደግሞ ያጣችሁትን ያገኛችሁትን ያላችሁን የሌላችሁን በቃ በአጠቃላይ በቃ ማንነታችሁን ገበናችሁን ምንም ሳይቀር እርግፍ አድርጋችሁ አውጥታችሁ ነግራችኋቸው ልክ ዘመድ ጓደኛ ቤተሰብ ይመስሉና እህ ብለው በደንብ ካዳመጡ ችግራችሁን ካወቁ ከተረዱ በኋላ ዞር ብለው እናንተን መርዳትና መረዳት ሳይሆን ደካማ ጎናችሁን አውቆ በደካማ ጎናችሁ ጭራሽ በቃ ሊያስከፏችሁ በቃ ጭራሽ በቃ ውድቀታችሁ እንዲጨምር በቃ የሆነ አለ አይደለ ከመረዳት ይልቅ መሳለቅ የሚቀናችሁ በእናንተ መሳቅ መሳለቅ በእናንተ ደስተኛ አለመሆን የእነሱ መደሰት የሚያስደስታችሁ ብዙዎች አሉ። በቃ የሚከዷችሁ ፊታችሁን የሚያዞሩባችሁ ምንም ሆኑ ምንም የእናንተን ምንነታችሁን ካወቁ በኋላ ፊታቸውን የሚያዞሩባችሁ ብዙ ሰዎች አሉ። ብዙ አብረው በልተው ጠጥተው አብረው ብዙ ነገር አድርገው ያንን የባለፈውን አብራችሁ ያረጋችሁትን አብራችሁ የሆናችሁትን ሳይሆን የእናንተ ችግርና የእናንተ መውደቅ ለእነሱ የሚያስደስታቸውና በቃ ለእነሱ የሆነ ደስታ የሚፈጥርላቸው ብዙ ሰዎች አሉ ማለት ነው። አላህ ደግሞ ከእንደዚህ አይነቱ ሰው መራቅ ይሻላል። ወላሂ እንደዚህ አይነት ጓደኛ ወይም እንደዚህ አይነት ዘመድ ቤተሰብ አለኝ ብሎ ከማውራት ከመተማመንና ከመመካት በአንድ ፊት የለኝም ብሎ ምንም ነገር ባለመኖሩ ውስጥን አሳምኖና ውስጥን አሳውቆ መኖር ይሻላል ማለት ነው። እና ወንድም ሰይድ እንዳልኳችሁ ወንድ ልጅ በቃ ሁሉም ነገር ከአቅሙ በላይ ሳይሆን ሁሉም ነገር በቃ የሆነ ከሚችለው በላይ ሳይሆንበት ከተም በሚዲያ ወጥቶ እንደዚህ አያለቅስም፣ የምር አያለቅስም። እኔ በጣም ነው ያሳዘነኝ ላይ በጣም አንዳንዴ ባዶነት ሰው አለመኖር በጣም ይከብዳል። አንዳንዴ ደግሞ በቃ በዙሪያችሁ ባለ ነገር ሁሉ ራሳችሁን ጥፋተኛ ታደርጉና ከራሳችሁ ጋር ትጣላላችሁ፣ ከራሳችሁ ጋር ግብ ግብ ትገጥማላችሁ፣ ከራሳችሁ ጋር ጸብ ትፈጥራላችሁ። ከራሳችሁ ጋር ስትጣሉ ደግሞ በዙሪያችሁ ያለው ነገር አይታያችሁም። ለማንም ቦታ አይኖራችሁም። ለማንም ግድ አይኖራችሁም። ብዙ ሰው እንደማይረዳችሁ፣ ብዙ ሰው እንደማይፈልጋችሁና ብዙ ሰው እንደማይጠላችሁ ደግሞ የሚፈልጋችሁ የእናንተ መደሰት የሚያስደስተው የእናንተ መከፋት የሚያስከፋው ብዙ ሰው ይኖራል። እናንተ ግን ከራሳችሁ ጋር ስትጣሉ እናንተን የሚወዳችሁን እናንተን የሚፈልጋችሁን ሰው ራሱ እየጎዳችሁ እያስጨነቃችሁ ነው ያላችሁት ማለት ነው፣ ከራስ ጋር ግብ ግብ በምንፈጥር ጊዜ። ስለዚህ በህይወታችን በነገሮች ላይ ሁልጊዜ መማረር ሳይሆን ትምህርት መውሰድ ነው የሚጠቅመን ነገር ማለት ነው። የሰው ልጅ በህይወቱ አንዴ ይፈተናል፣ በሌላው ነገር ትምህርት ይወስዳል። ስለዚህ ዛሬ የጎዳንን ነገር ነገ ላለመድገም መሞከር ነው። ዛሬ ያጣነውን ነገር ዳግም ነገ ላለማጣት መሞከር ነው። ከእያንዳንዳችን የህይወት ጉዞ ጀርባ ብዙ መንገዶች፣ ብዙ ፈተናዎች፣ ብዙ ችግሮች አሉ። ነገር ግን ለምን ተፈተን፣ ለምን ተቸገርን፣ ለምን እከሌ ሄደ፣ ለምን እከሌ መጣ ሳይሆን ካለው ነገር ትምህርት መውሰድና ለወደፊት የተሻለ ህይወትና የተሻለ ነገር ለማግኘት መሞከር ነው ማለት ነው። ስለዚህ እንግዲህ አላህ ለወንድማችንም የተሻለውን ነገር ይስጠው። ያው ህይወት ከባድ ናት በመሰረቱ። አንዳንዴ በሚያምኑት ሰው መከዳትም አለኝ ብላችሁ በምተማመኑበት ሰው ክህደት መፈጠሩ ከባድ ነው። አንዳንዴ ከራስ ጋር የሚያጣሉ ብዙ ነገሮች አሉ። ነገር ግን ደግሞ አንዳንዴ ብቸኝነትና ሰው አለመኖር በጣም ከባድ ነው። እና እንግዲህ አላህ ለሁላችንም አላህ ይሁንን። በመጀመሪያ ከአላህ በላይ ምንም የለም። አላህ ነው ምንም ነገር የማድረግ የመሆን አቅምም ችሎታም ያለው። ሲቀጥል ደግሞ እንደው አላህ ጥሩ ጓደኛ ይስጠን። የእውነት በመሰረቱ በዛ ከባድ ነው። አላህ ጥሩ ጓደኛ፣ ጥሩ ቤተሰብ፣ በዙሪያችን ያሉትን ሁሉ ጥሩ ያደርግልን። ከዛ ሲቀድም ደግሞ እኛን ራሳችንን ጥሩ ያድርገን። እኛ ጥሩ ከሆን ችግር የለም። ሰዎች በእኛ ላይ ጥሩ ባይሆኑ፣ ጥሩ ባያደርጉልን፣ ጥሩ ባይመኙልንም እኛ ጥሩ አናስብ፣ ጥሩ አንመኝ። ምክንያቱም ሁሉንም ነገር ማድረግ መስጠት የሚችለው አላህ ሱብሃነሁ ወተዓላ እና የውስጣችንን ደግነታችንንም ጥሩነታችንንም እያየ የወደፊታችንን የተሻለ ነገር ሊያደርግልን ይችላል ማለት ነው። ስለዚህ አላህ ሰው ለሌለንም ሰው ይስጠን፣ ሁሉንም ነገር ያመረ ያሰመረ ያደርግልን ማለት ነው። እና አብሽሩ፣